صار كذا፣ ለምን አላስተካከልሽም፣ ለምን ቤቱ እንደዚህ ሆነ ምናምን ከብላችሁ ከተጠየቃችሁ أنا رتبت هم خربوا أنا شسوي፣ እኔ አስተካከልኩ እነሱ አበላሹት፣ እኔ ምን ላድርግ ብላችሁ መልስ መስጠት ትችላላችሁ። ያው በተለይ ልጅ ያለበት ቤት በጣም አስቸጋሪ ነው። እናንተ አስተካክላችሁ እናንተ አጽድታችሁ ምንም ነገር እንዳላደረጋችሁ ምንም ነገር እንዳላጸዳችሁ ብልሽሽት ያደርጉባችኋል። በዛን ጊዜ ደግሞ እነሱ ይሄን ነገር አያገናዝቡም እና እመቤታችሁ ወይም ደግሞ መዳማችሁ ለምን አላስተካከልሽ ምናምን ብላ ልጮህባችሁ ትችላላችሁ ማለት ነው። እና أنا رتبت هم خربوا أنا شسوي ብላችሁ መልስ መስጠት ትችላላችሁ ማለት ነው። መልስ ለምን እኛ ለመመለስ ለእኛ መልስ ስሪልን ባላችሁ ጥያቄ መሰረት ነው ይሄን ይዤላችሁ መጣው ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለሉ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል የምላቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ በመቆየት ቆይታችሁን ከኔ ጋር ማድረግ አብራችሁ ይቆዩ ማለት ነው። እንደዚሁም ደግሞ ወደኋላ በጣም ብዙ ጠቃሚ ቪዲዮዎች ሰርቻለሁኝ። ወደኋላ ተመልሳችሁ እዩ ማለት ነው፣ ተመልከቱ ማለት ነው። በጣም ብዙ ያለፏችሁ ቪዲዮዎች አሉ፣ እነሱን ተመልከቷቸው ስል በትህትና ጠይቃችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ጥያቄ ለእኛ መልስ ስሪልን፣ እኛ መመለስ የምንፈልገው መልስ ይኖራል አይደለ? ለእኛ መልስ ስሪልን ባላችሁት ጥያቄ መሰረት ይዤላችሁ መጥቻለሁ። እንደዚሁም ደግሞ መጠየቅ የምትፈልጉት ነገር ካለ ጠይቁ፣ አብሽሩ ማለት ነው። መልካም ቆይታ። እኔ አላቅም ለምን አልነገርሽኝም ማለት أنا ما بعرف ليش ما قلتيلي፣ እኔ አላቅም ለምን አልነገርሽኝም፣ እኔ አላቅም ለምን አልነገርሽኝም ብላችሁ ትላላችሁ ማለት ነው። ምሳሌ የማታውቁትን ነገር ወይም ደግሞ ያላወቃችሁትን ነገር እንትን ታለችሁ ተጠየቀቻችሁ፣ أنا ما بعرف ليش ما قلتيلي፣ እኔ አላቅም ለምን አልነገርሽኝም። أنا ما بعرف ليش ما قلتيلي ማለት እኔ አላቅም ለምን አልነገርሽኝም ማለት ነው። ሌላው ደግሞ ለሌላ ቀን ንገሪኝ ብላችሁ መልስ መስጠት ከፈለጋችሁ፣ ለሌላ ቀን ንገሪኝ ብላችሁ መልስ መስጠት ከፈለጋችሁ يوم تاني قوليلي፣ يوم تاني قوليلي ለሌላ ቀን ንገሪኝ፣ ወይም ደግሞ مرة تاني قوليلي፣ يوم تاني ሌላ ቀን ማለት ነው። ወይም ደግሞ ለሌላ ጊዜ ለማለት ሌላ مرة تاني قوليلي ሌላ ጊዜ ንገሪኝ፣ ወይም ደግሞ يوم تاني قوليلي ለሌላ ቀን ንገሪኝ ብላችሁ መልስ ትሰጣላችሁ ማለት ነው። ሌላው ደግሞ እኔ ተንቅልፍ ቀሰቀስኳቸው። قوميهم من النوم፣ قوميهم البنات ልጆቹን ቀስቅሻ፣ ሴቶቹን ልጆቹን ቀስቅሻቸው፣ ሴቶቹን ቀስቅሻቸው። قوميهم بنات ልጆቹን ቀስቅሻቸው ልትባይ ትችያለሽ። እኔ ቀሰቀስኳቸው። أنا قومتهم من النوم እኔ ቀሰቀስኳቸው። أنا قومتهم من النوم እኔ ቀሰቀስኳቸው። عيوا يقومون አልነሳሉ። عيوا يقومون አልነሳሉ። ارجعوا ناموا መልሰው ተኙ። ارجعوا ناموا መልሰው ተኙ ብለሽ ለምን አልቀሰቀሻቸው ምናምን ካለችሽ أنا قومتهم እኔ ቀሰቀስኳቸው። عيوا يقومون አልነሳም አሉ። عيوا يقومون አልነሳም አሉ። ارجعوا ناموا፣ ارجعوا ناموا መልሰው ተኙ። أنا شسوي እኔ ምን ላድርግ? ارجعوا ناموا أنا شسوي መልሰው ተኙ እኔ ምን ላድርጋቸው ብላችሁ መልስ ስጡ ማለት ነው። አሁን መልስ እየሰራሁላችሁ ነው ማለት ነው። ሌላው ደግሞ عيا يقومون አልነሳሉ ማለት ነው። عيا يقومون አልነሳሉ ብላችሁ እንትን ትላላችሁ ማለት ነው። ምግብ ሰጠኋቸው እምቢ አሉ፣ አንበላም አሉ። أعطيتهم أكل ልትባይ ምግብ ሰጠሻቸው ልትባይ ትችላለሽ። أعطيتهم أعطيتي غدا أعطيتهم أعطيتي ሽስማ እነዚህ በጣም ያደናግራሉ ማለት ነው። عيال أكلوا ልጆቹ በሉ፣ ቀለል ላርግላችሁ ብዬ ነው።
عيال أكلوا الغدا ልጆቹ ምሳ በሉ፣ ወይም ደግሞ أعطيتهم العيال غدا ለልጆቹ ምሳ ሰጠሻቸው ልትባይ ትችያለሽ። أعطيتهم أكل አያክሉን፣ أعطيتهم الغدا አያክሉን፣ አያክሉን ምሳ ሰጠኋቸው አልበላም አሉ። አያክሉን አልበላም አሉ። ምሳ ሰጠኋቸው አልበላም አሉ። ወይም ደግሞ أكل ምግብ ነው። غدا ከሆነ غدا፣ عشا ከሆነ عشا፣ فطور ከሆነ فطور ብላችሁ فطور በሚለው እንትን አረፍተ ነገር ሰርታችሁ መናገር ትችላላችሁ። ለምሳሌ እኔ እዚህ እየነገርኳችሁ ያለሁትኝ أعطيتهم أكل አያክሉን ምግብ ሰጠኋቸው አልበላሉ፣ ወይም ደግሞ أعطيتهم غدا አያክሉን ምሳ ሰጠኋቸው አልበላሉ። يلعبون بس في التلفزيون ወይም ደግሞ يلعبون في الآيباد አያክሉን፣ يلعبون في الآيباد አያክሉን ታብሌት ላይ ይጫወታሉ አልበላሉ። ታብሌት ላይ እየተጫወቱ አልበላሉ። يلعبون في آيباد አያክሉን፣ يلعبون في آيباد አያክሉን ማለት ታብሌት ላይ ይጫወታሉ እምቢ አሉ አልበላሉ፣ እምቢ አሉ አልበላሉ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ أكلوا غدا ምሳ በሉ ልትባይ ትችላለሽ። ተበሉ أكلوا غدا፣ እይ أكلوا غدا ምሳ በልተዋል። አዎ ምሳ በልተዋል ልትይ ትችላለሽ። ካልበሉ لا ما أكلوا፣ ما أكلوا አልበሉም፣ ما أكلوا አልበሉም ትያለሽ ማለት ነው። ሌላው ደግሞ እኔ አስተካከልኩኝ እነሱ አበላሹት። أنا رتبت هم خربوا፣ أنا رتبت هم خربوا። እኔ አስተካከልኩትኝ እነሱ አበላሹት። ليش ما رتبتي ليش ما نظفتي ምናምን ትልሻለች። ለምን አላስተካከልሽም? ለምን አላጸዳሽም? ليش بيت صار كده ቤቱ ለምን እንደዚህ ሆነ? ليش بيت صار كده ቤቱ ለምን እንደዚህ ሆነ? ليش ما رتبتي ليش ما نظفتي ለምን አላጸዳሽም? ለምን አላስተካከልሽም? ምናምን ስትባይ أنا رتبت ونظفت هم خربوا هم وسخوا أنا شو أسوي እኔ አስተካከልኩ፣ እኔ አጸዳሁ፣ እነሱ አበላሹት፣ እኔ ምን ላድርግ ብላችሁ መልስ መስጠት ትችላላችሁ ማለት ነው። እና ቀላል ነው፣ አብሽሩ ማለት ነው። أنتم تخربون እናንተ أنتم تخربون تسببون أنا ልጆቹ መናገር ተፈልጋችሁ لا تخربوا እንዳታበላሹ። أنتم تخربوا تسببوا أنا እናንተ ታበላሻላችሁ፣ እኔ ምክንያት ታረጋላችሁ። እናንተ ታበላሻላችሁ፣ እኔ ምክንያት ታረጋላችሁ። لا تخربوا شي أنتم تخربوا أنتم اللي تخربون تسببوا أنا እናንተ ታበላሻላችሁ፣ እኔ ምክንያት ታረጋላችሁ። لا تخربوا شي እንዳታበላሹ። እናንተ ታበላሻላችሁ፣ እኔ ምክንያት ታደርጋላችሁ፣ እንዳታበላሹ ብላችሁ መናገር ትችላላችሁ ማለት ነው። ሌላው ደግሞ اهربي مني ከኔ ጥፊ፣ اهربي مني ከኔ ጥፊ ማለት ነው። اهربي مني ከኔ ጥፊ፣ ما أبغى أشوفك ላይሽ አልፈልግም፣ ما أبغى أشوفك ላይሽ አልፈልግም ማለት ነው። ሌላው ደግሞ ይህን እንዳትጨብጥ ይፋጃል። ይህን እንዳትጨብጪ ይፋጃል። ይህን እንዳትጨብጪ ይፋጃል። هذا لا تمسكي حار ይሄን እንዳትጨብጭ ይፋጃል። هذا لا تمسكي حار ይሄን እንዳትጨብጪ ይፋጃል። هذا لا تمسك حار፣ هذا لا تمسك حار ይሄን እንዳትጨብጥ ይፋጃል። هذا لا تمسك حار ይሄን እንዳትጨብጥ ይፋጃል ብላችሁ ተናገሩ ማለት ነው። የሚፋጅ ነገር ላይ ማለት ነው እላችኋለሁኝ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ለሌሎች እህቶቻችሁ share እያደረጋችሁ ለብዙ እህቶች እንዲደርስልኝ ስል በትህትና ጠይቃለሁ ማለት ነው። ደግሞ ለ10,000 K እየተቃረብኩ ነው እና 10,000 K በቅርብ እንደምታስገቡ ተስፋ አድርጋለሁ። ውድ እህቶቼ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። በርቱ፣ ጠንክሩ።
እኔም ጊዜ የምነግራችሁ ነገር ቢኖር ሁሉ ነገር ይቻላል ብላችሁ ራሳችሁን አሳምኑ። ትችላላችሁ። መከራ፣ ችግር፣ ሁሉ ነገር ያልፋል። ጠንካራ ሁኑ። እውነቴን ነው የምላችሁ። እኔ እንጃ ብዙ አያልፍም ያልናቸው ቀናቶች አልፈዋል እና አለፉ ሲባል ግን በቀላሉ አይደለም። ዋጋ ይፈልጋሉ። የምትሰጧቸው ጊዜ ይፈልጋሉ። የምትችሏቸው መቻልን መታገስን ይፈልጋሉ። እና አሁን እናንተ እህቶቼ እኔ የሚሰማኝን ነገር ነው የምነግራችሁ እና ብቸኝነት፣ የቤተሰብ ናፍቆት፣ በጣም ብዙ ነገራቶች ተስፋ ቆረጡ፣ በቃ ተውት ተውት፣ አትስሩ አትስሩ የሚልና የሚወሰውሳችሁ ነገር ይኖራል። እናንተ ደግሞ አይሆንም፣ የመጣሁት ለዓላማ ነው፣ አይሆንም፣ የመጣሁበትን አሳክቼ ነው ወደ ሀገሬ የምመለሰው፣ አይሆንም፣ መቻል አለብኝ ብላችሁ ራሳችሁን ማሳመን አለባችሁ። በስደት ዓለም ላይ ሁሉም መጥፎ አይደለም። ስደት ማለት ነው ጥሩ ነገር አለው። ስደት እንዴ ደግሞ ስደት ምን ጥሩ ነገር አለው ልትሉ ትችላላችሁ። እኛ ጥሩ ነገሩን መካድ አንችልም። ደግሞ በጣም በዛው ልክ ደግሞ በጣም መጥፎ ነገራቶች አሉ። ግን እንደ እውነቱ ከመጥፎ ነገሩ ጥሩ ነገሩ ይበልጣል። በተለይ ለእኛ ለኢትዮጵያኖች ማለት ነው። የቤተሰቦቻችንን ገበና ሸፍነንበታል። የተቸገሩ ቤተሰቦች ካሏችሁ ራሳችንን ችለንበታል። ብዙ እህቶች ራሳቸውን ችለውበታል። ብዙ እህቶች ደግሞ የብቸኝነት መሸሸጊያ አድርገውታል ስደትን። ትዳር አልሳካላቸው ሲል፣ ቤተሰቦቻቸው ገንዘባቸውን ሲነጥቋቸው መሸሸጊያቸውን ስደት ነው የሚያደርጉት። እንደገና ሰርተው ራሳቸውን ለውጠው እንደገና ነው ህይወትን ሀ ብለው እንትን የሚሉት እና ብዙ ነገራቶችን ሸሽጎልናል። ያው በጉልበታችን ብንሰራ ብንለፋም ብዙ ነገራቶች አሉብን፣ የስደት ውለታ ማለት ነው። እና ኧረ እኔ እንጃ በጣም የሚበላ የሚላስ የሚቀመስ ያልነበራቸው ቤተሰቦች ዛሬ ላይ በልጆቻቸው ልጆቻቸው ተሰደው እነዛ ቤተሰቦች ዛሬ ላይ ሀብታም ሆነው እራሳቸውን ችለዋል በልጆቻቸው ምክንያት ማለት ነው። እና ብዙ ነገር አለው ስደት። በቃ ጠንካራ ሁኑ እህቶቼ፣ ልነግራችሁ የምችለው ነገር ማለት ነው። እና ብዙ ነገር አለው፣ ብዙ መልካም ነገሮችም አሉት ስደት። ጨርሶ መጥፎ ነገር አይደለም። ጨርሶ ደግሞ ጥሩ ነገር አይደለም። እናትሽ አብረሻት ሆነሽ እናትሽ ሲርባት ብታይ ልብሽ ይሰበራል። ልጆችሽ ሲራቡ ብታይ፣ አብረሻቸው ተቀምጠሽ ልጆችሽ ሲራቡ ብታይ ልብሽ ይሰበራል። ነገር ግን ዛሬ ላይ ደግሞ አንቺ እየለፋሽ እየተሰቃየሽም ቢሆን እየደከምሽም ቢሆን እናቴ እራበኝ ስትልሽ ያለሽን ነገር ቁጥር አድርገሽ ስትሰጫት ያላንቺ ትልቅ ደስታ ነው። በመስራትሽ ነው፣ ጠንካራ በመሆንሽ ነው የእናትሽን ችግር የፈታሽው። ትናንትና እናትሽ ኪራይ ቤት ልትሆን ትችላለች። ተኪራይ ያስወጥተሻል ሊሆን ይችላል። የቤት ኪራይ ለምከፍለው አታ ሊሆን ይችላል። የቤት ኪራዋን ስትሞይላት ስትከፊላት የእናትሽን ችግር ስትቀርፊ ያ ትልቅ ነገር ነው ለእናንተ ማለት ነው። ትልቅ ነገር ነው እና ያን ነገር ነው እናንተ ማሰብ ያለባችሁ። ትንንሾቹን ጥቃቅኖቹን ነገሮች እያሰባችሁ ሂጂ ሂጂ በቃ አያስፈልግም አያስፈልግም ምናምን ምናምን የሚላችሁን እንትን እንዳትሰሙ። ጠንክሪ፣ በቃ የወጣሽው ለዓላማ ነው የሚለውን ነገር ነው በጭንቅላታችሁ እየሰጣችሁ ጠንካራ ለመሆን መሞከር ያለባችሁ እላችኋለሁ ውዶቼ። ያው ስደት ብዙ ነገር አለው፣ ብዙ ያስከፋል፣ ብዙ ብቸኝነት አለው እንደምነግራችሁ ሁልጊዜም እንደምለው ማለት ነው። እና በቃ ብቸኝነቱ፣ ናፍቆቱ፣ ሂጂ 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 በቃ ተይው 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 የሚል ነገር አለ። ግን በቃ አልተውም፣ መጠንከር አለብኝ። አንዴ ተሰድጃለሁ፣ ቤተሰቦቼን ጥዬ ወጥቻለሁ፣ ሀገሬን ጥዬ ወጥቻለሁ። በቃ መጠንከር አለብኝ ብዬ ብላችሁ ራሳችሁን ማሳመን ያለባችሁ እና እንሻላ የኔ ቤተሰቦች ደግሞ በጣም ጎበዞች ናችሁ፣ ጠንካራ ናችሁ። እንሻላ እዚሁ ዩቱብ ላይ እኖራለሁኝ። ጠንካራ ሆናችሁ ትልቅ ደረጃ ላይ ደርሳችሁ የማያችሁ አላህ ያድርገኝ። እንሻላ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለነበረን ቆይታ ከልብ ነው የማመሰግነው። ስለምታዳምጡኝም ስለምሰሙኝም ምክሬንም ስለምትሰሙ ከልብ አመሰግናለሁ። ኑሩልኝ፣ ክበሩልኝ። ሀሳባችሁን ያሰባችሁትን ያለማችሁትን ሁሉ አላህ ያሳካላችሁ። በጣም ነው የምወዳችሁ። አብሽሩ፣ ጠንክሩ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Share ማድረጋችሁን subscribe ማድረጋችሁን እንዳትረሱ ማለት ነው። Bye bye።